እኔ የምለው በወሬ መሃል ድንገት ቆም ብላችሁ ራሳችሁን መግለጽና ማስረዳትን እየደጋገማችሁት እንደሆነ አስተውላችሁ አታውቁ? እንዲረዷችሁ አይደለም እኮ፣ ነገር ግን እንዳይሄዱ፣ እንዳይናደዱ የባጤ ቆጡን የመቀባጠር አይነት ንግግር ማለት ነው። ይሄ በፍጹም communication አይደለም። ይልቁኑ ለመትረፍ ለመቆየት የሚደረግ ትግል ነው። በንግግራችሁ መሃል እኔ ማለት የፈለግኩት እንደዛ ማለት ፈልጌ አይደለም፣ አይ ያን ያክል አሳሳቢ አይደለም፣ እንደው ለመናገር ያክል ነው የሚሉ እውነታችሁ የምናብ ዓለም እውነታ እንደሆነ የሚያሳብቁ ቃላትን ትጠቀማላችሁ። ያኔ ነገሮች ማብቃት አለባቸው። እናንተን የመያዝና የማቆየት ሐሳብ የሌላቸው ሰዎች ጋር መጣበቅ መቆም አለበት። የሆነ ሰው ምቾት እንዲሰማው ለማድረግ ድምፃችሁን ዝም ማስባል ማቆም አለባችሁ። በመጮህና በትግል ሳይሆን በቃ ራሳችሁን ለእናንተ ላልሆኑ ለማይጠቅሟችሁ ነገሮች ማቅረብ ታቆማላችሁ። ምክንያቱም ልክ ራሳችሁን መግለጽና ማብራራት ስታቆሙ፣ ዝምታችሁ ሁሉን ነገር እንዲናገር ስትፈቅዱለት የሆነ ሰው ስሜት መጋቢና ደጋፊ መሆንን ታቆማላችሁ። ያንን ለውጥ ደግሞ ወደ ራስ መመለስ ብለን መጥራት እንችላለን። አንዲት የማውቃት ሴት ነበረች። ዝምተኛ የሆነች፣ ችግር ማትፈጥር፣ ፊቷ ላይ ሳቅ የማይጠፋ፣ ሁሌ ነገሮችን የምትረዳ አይነት ሴት ነበረች። ታዲያ የሆነ ቀን አንድ ቡና መሸጫ ሱቅ በረንዳ ላይ ተቀምጠን የነገረችኝ ነገር እስከ ዘላለም ውስጤ ተጣብቆ ቀርቷል። ምን አለችኝ መሰላችሁ? እኔ ራሴን ለማብራራት በጣም እለፋ ነበር። ማንን እየተከላከልኩ እንደሆነ ራሱ በፍጹም አላቅም ነበር። ትክክለኛው እኔነቴን ወይስ ሰዎች የማይወዱትን እኔነቴን ብቻ እርግጠኛ አልነበርኩም። ነገሮች ባሉበት እንዲቀጥሉ አስቸጋሪ መንገዶች ላይ በመራመድ ዓመታትን አሳልፌያለሁ። ትክክለኛ የሆኑ ነገሮችን ለመናገር ለፍቻለሁ። ስሜታዊ ላለመሆንም ብዙ ደክሜያለሁ ብላኝ ነበር። ታዲያ የሆነ ሰው ሳይረዳት ሲቀር ወይም ደግሞ አብዝታ እየደከመች እንደሆነ ሲያስቡ ያንን ነገር ከመተውና ከመስመሩ ከመውጣት ይልቅ የተሻለ እንደሆነ አስባ እንደነበርና ራሷንም ለማብራራት ድጋሚ አብዝታ ትደክም ነበር። የሆነ ትክክለኛውን ቃልና ትክክለኛውን አገላለጽ ብታገኝና ብትጠቀም ሊረዷት እንደሚችሉ ደጋግማ በማሰብ ብዙ ታግላለች። ሊያከብሯት እንደሚችሉ፣ ሊያዩዋት እንደሚችሉ ለራሷ እየነገረችው ብዙ ተራራ ወጣች። ነገር ግን እንደዛ የተጨነቀችላቸው ሰዎች በፍጹም አልተረዷትም። ምክንያቱም እውነታው ምን መሰላችሁ? ከእናንተ ግራ መጋባት እንደሚያተርፉና እንደሚጠቀሙ የሚያምኑ ሰዎች በፍጹም እናንተን መረዳት አይፈልጉም። ታዲያ አንድ ቀን ያለምንም ግርግር ያለምንም እወቁልኝ ማስታወቂያ ራሷን ማብራራትና መግለጹን አቆመች። የማይጠቅሙና ከሷ ብቻ እንዲሆኑ የሚጠበቁ የነበሩ ስልኮችንና ሜሴጆችን መመለስ አቆመች። ድንበሯን ለማይጠቅም ነገር መክፈት አቆመች። ከዛ ምን ተፈጠረ አትሉ? እነዛ ሰዎች ልክ ይህንን ሲመለከቱ ቀዝቃዛ ናት፣ ለማናገር ትከብዳለች፣ ተለውጣለች ማለት ጀመሩ። እውነታው ግን በፍጹም አልተለወጠችም ነበር። ይልቁኑ እነሱ የሚፈልጉትን ነገር ብቻ መቀለቡን ያቆመችው። በዛ ዝምታ ውስጥ ደግሞ ራሷን መልሳ አግኝታለች። ልብ የሌላት ወይም ስሜት አልባ ሆና አይደለም፣ ነገር ግን እንዲህ ናት ብለው ለሳሏትና ያንን ለሚጠብቁባት ሰዎች ራሷን ማብራራት አቁማ ነው። ይሄ ለውጥ መጀመሪያ ላይ የሆነ እንግዳ የሆነ ስሜት እንዲሰማችሁ ሊያደርግ ይችላል። ጸጸትም ሊወርሳችሁ ይችላል። ነገር ግን በሂደት ነገሮች ይቀየራሉ። መጀመሪያ ላይ ምቾት የሚነሳችሁ ዝምታ በኋላ ላይ ትልቅ ነፃነት ሆኖ ይሰማችኋል። የቀደመ ሕይወታችሁ ምን ያክል ውስጣዊ ጩኸትና ወካታ የበዛበት እንደነበረ ይገባችኋል። ምን ያክል energy እጃችሁ ላይ እንዳለ ይገለጽላችኋል። ያ energy ከዚህ ቀደም የሌሎችን ዓለም ለማቅናት ያባከናችሁት energy ነበር። በአዲሱ መንፈስ ወደ የትም ስትሄዱ ወደ ቦታው ዝቅታ ዝቅ ማለት ታቆማላችሁ። ያለምንም ማብራሪያ እምቢ ማለት ትጀምራላችሁ። የሆነ ነገር ምቾት ካልሰጣችሁ ጥላችሁ ትሄዳላችሁ። ለመሄዳችሁ ደግሞ በፍጹም ይቅርታ አትጠይቁ። ታዲያ የድሮ ማንነታችሁ ላይ በዙሪያችሁ ገመድ ተብትበው ሲጎትቷችሁ የነበሩ ሰዎች ይህንን ሲመለከቱ በጣም ይደናገጣሉ። ምክንያቱም የእነሱን ጨዋታ መጫወት ብታቆሙ እናንተን እንዴት ማስተናገድ እንዳለባቸው ተዘጋጅተውበት ስለማያውቁ ነው። ምንም ባለማለት ኃይላችሁን መልሳችሁ ታገኛላችሁ። ያ ዝምታ ደግሞ በትልቅ ራስ መተማመን ውስጥ ሆኖ የሚሰማ ድምፅ ይሆንላችኋል። ለምን ካላችሁ ልክ ሁሉም ሰው ሐሳቤን መረዳት የለበትም የሚለውን እምነት ወደ ውስጣችሁ ስታስገቡ ማንም የማይነካውን ማንነት መገንባት ስለምትችሉ ማለት ነው። በተለይም ደግሞ የራሳችሁን ቃል መልሰው እናንተው ላይ መጠቀም የሚፈልጉ ሰዎች በፍጹም ሊገዳደሯችሁ አይችሉም። በነገራችን ላይ ብዙ ሰው የማያነሳው እውነታ ምን መሰላችሁ? አንዳንዴ የራሳችሁን ማብራራት የምትቀጥሉት ሰዎች እናንተ ጥሩ ሰው እንደሆናችሁ እንዲያስቡ መግፋትና ያንንም ማረጋገጥ ስለምትፈልጉ ነው። ራሳችሁን ካላብራራችሁና ካልገለጻችሁ ሰዎች ላይረዷችሁና ዝምታችሁንም እንደ ድክመት ሊቆጥሩት ይችላሉ ብላችሁ ስለምትፈሩም ጭምር ነው። ነገር ግን መርሳት የሌለባችሁ ነገር የሆነ ሰው የእናንተን እውነታ በራሱ መንገድ ከጻፈ ያ የእናንተ ኃላፊነት አይደለም። ማስረዳትና ማስተካከልም አይጠበቅባችሁ። እንደዚህ አይነት አስተሳሰብና ማንነትም የማይጠቅሙ ነገሮችን በማሰብና በመጨነቅ ዓመታትን እንድታሳልፉ ያደርጋችኋል። ብቁ ሰው ብትሆኑ ሰዎች እናንተን ከመፈረጅ ይቆጠባሉ ብላችሁ እንድታስቡም ያደርጋችኋል። ነገር ግን የፈለገ ብትደክሙና ሐሳባችሁን ለመጠበቅ ብትታገሉ የሆነ ሰው አንድ ቀዳዳ ፈልጎ እውነታችሁን በራሳችሁ ላይ እንደ መሳሪያ መጠቀሙ አይቀርም። ምክንያቱም ብዙ ሰዎች ለመረዳት ሳይሆን ቀዳዳ ለመፈለግ ነው የሚሰሙት። እዚህ ጋር ጥሩ ነገር ደግሞ እነዛን ሰዎች መተው ትችላላችሁ። ደካማ ሆናችሁ በሁኔታዎች ተሸንፋችሁ አይደለም፣ ነገር ግን እውነታችሁ የሚረጋገጠው በሰዎች እንዳልሆነ ስለምትረዱ ነው። ለመደመጥ ተቀባይነት ለመቀበል አትለምኑ። ልክ ራሳችሁን ለማብራራት መድከሙን ስታቆሙ ለእናንተ ዋጋ ያለው ትልቁ ነገር በነገሮች የማይለዋወጠውና በዝምታ ውስጥም ቢሆን የሚናገረው እውነታችሁ እንደሆነ ይገባችኋል። ትክክል መሆናችሁን ለማረጋገጥ ሰዎች እናንተን መረዳት እንደማይጠበቅባቸው ታምናላችሁ። የሚጠበቅባችሁ ራሳችሁን በሚገባ ማወቅና መረዳት ነው። ልክ ራሳችሁን ማስረዳት ስታቆሙ ገና ከጀምሩም ጥቂት ሰዎች ብቻ በሚገባ ያውቋችሁ እንደነበር ትገነዘባላችሁ። ወደ ኋላ መለስ ብላችሁ ራሳችሁን መስማት ስትጀምሩ እያንዳንዱን ነገር መግለጽና ሰዎች እንዲረዱት መጋጋጥ ስታቆሙ ሰዎች እናንተን እንደ ችግር ማየት ይጀምራሉ። ለምን ከተባለ ያ smart እንደሆኑ ደህና እንደሆኑ እንዲሰማቸው የሚያደርገው የድሮ ማንነታችሁ አሁን ላይ ማግኘት ስለማይችሉ ማለት ነው። እናንተ ትወናውን ስትተዉ እነሱ ደግሞ ድርሰታቸውን ያጣሉ። ዝምታችሁ ደግሞ ሰላም ሳይሆን የነበረው connection ምን ያክል artificial እንደነበረ ስለሚያሳብቅባቸው ነው። ያ ምዕራፍ ደግሞ እነሱን ይጎዳቸዋል። ያኔ ልክ እንደ ወንፊት ፍሬውን ከገለባ እየለያችሁ እናንተ አጠገብ መቆም የሚገባቸውን ሰዎች እያወቃችሁ ትመጣላችሁ። በነገራችን ላይ ልክ ይህ አዲስ የለውጥ ጉዞን ስትጀምሩት የሚሰማችሁ ልብን ዝቅ የሚያደርግ ስሜት በፍጹም ብቸኝነት አይደለም። ይልቁኑ ወደ ትክክለኛ ማንነታችሁ ለመመለስ የሚያስፈልጋችሁ ክፍት ቦታ ነው። ይሄ ሰዎችን ማጣት አይደለም። ይሄ ሰዎች በምናባቸው የሳሉትን ደካማ ማንነታችሁን የመጣልና የመቅበር እውነታ ነው። ያንን እውነት መረዳት ደግሞ የማይዛነፍ ነፃነትን እንድትላበሱ ያደርጋችኋል። የሆነ አንድ ቅጽበት አለ። ጩኸት የበዛበት ድራማ የሞላው አይደለም፣ ነገር ግን ሁሉ ነገር የሚቀየርበት ቅጽበት ነው። ለምሳሌ በፊት ቢሆን ቤተሰቦቻችሁ፣ ጓደኞቻችሁ፣ ወዳጆቻችሁ በተሰበሰቡበት ቦታ የሆነ ሐሳብ ሲነሳ እናንተ ያንን ሐሳብ ብትቃወሙ ትንሽ እንደሆናችሁ ሊሰማችሁ ይችላል። ነገር ግን አሁን ሰዎች ምን ያስባሉ ለሚለው አትጨነቁ። ከዛ የሆነ ነገር ይቀየራል። ሰዎች ምን ያስባሉ፣ ምን ምቾት ይነሳችኋል አትሉ። ያላችሁበት አካባቢ ላይ ያለው ስሜትን ለማስተካከል አትታገሉ። ይልቁኑ ያንን ስሜት ራሳችሁ ትሆኑታላችሁ። ምክንያቱም እዛ ስትደርሱ energy ያችሁ እኔ እዚህ ያለሁት ለመወደድ አይደለም፣ እዚህ ያለሁት እውነተኛ ለመሆን ነው ብሎ ስለሚናገር ማለት ነው። ያንን ደግሞ ሰዎች በሚገባ ያስተውሉታል። የሆነ ነገራችሁ ተቀይሯል አይደል? ለምንድን ነው እንደዚህ የተረጋጋችሁት? ለምንድን ነው እንደ ድሮ ብዙ የማታወሩት? የሚሉ ጥያቄዎችን ማንሳት ይጀምራሉ። እውነታው ደግሞ እናንተ በፍጹም ድምፃችሁን አላጣችሁትም። ይልቁኑ እሱን ማባከን ያቆማችሁት በ energy፣ በድንበር፣ በመገኘት መናገር ስለምትጀምሩ ነው። ለውጣችሁ ቆይ አንዴ ላስረዳህ ከሚል እንዴት ወደፊት እንደምራመድ ተመልከት ወደሚል ከፍ ይላል። ያኔ የማይነቀነቅ ማንነትን ትገነባላችሁ። ያኔ ሰዎች አንቀመጥበትም ወዳሉት ቦታ እንዲቀመጡ ትጋብዛላችሁ። እዚህ ጋር ብዙ ሰው የማያየው እውነታ ምን መሰላችሁ? ልክ ራሳችሁን መግለጽ ካቆማችሁ በኋላ ሁሉ ነገር ዝም የሚልበት የተለጠጠ ጊዜን ታስተውላላችሁ። ውጭኛው ዓለም ላይ አይደለም እኮ፣ ነገር ግን ውስጣችሁ ነው ያንን የምታስተውሉት። መጀመሪያ ላይ የሆነ ነገር የጎደለና የጠፋ ያክል ሊሰማችሁ ይችላል። ነገር ግን ያ ክፍተት ማለት የድሮ ማንነታችሁ የቀረ ሽርፍራፊ አካሉ የሚኖርበት ቦታ ነው። ደግሞም እዛ ቦታ ላይ እናንተም ትክክለኛ የሆኑ ጥያቄዎችን ማንሳት ትጀምራላችሁ። ሰዎች እንዲረዱኝ መሞከርን ሳቆም እኔ ማነኝ ትላላችሁ። ከዛ ራሳችሁን የሆነ የተለየ ነገር እየሰራ ታገኙታላችሁ። ዝም ማለት፣ ሰላምን ማጣጣም፣ የሌሎችን ስሜት አለመሸከም አይነት ማለት ነው። ያ ስሜት ደግሞ በፍጹም ደካማነት አይደለም፣ ይልቁኑ ትልቅ ኃይል ነው።
ያኔ ሰዎች እንዲረዷቸው የመጋጋጥ አባዜ ጠፍቶ ራስን ማመን የሚባል አንዳች ኃያል ነገር ውስጣችሁ ያድራል። አንዴ ራሳችሁን በሚገባ ስታምኑ ሁሉም ሰው እንዲገባው መፈለግ ታቆማላችሁ። ለእናንተ ትርጉም ያላቸው ሰዎች ማለት energy ያችሁን የሚረዱ ሰዎች መሆናቸውን ትደመድማላችሁ። እነዛ የማይረዱት ደግሞ አጠገባችሁ እንዳይቆሙ ታደርጋላችሁ። ለጊዜያዊ ተቀባይነት ብላችሁ ሰላማችሁን መገበር በቃ ትላላችሁ። ምክንያቱም ሰላማችሁ ከዚህ በኋላ ለድርድር የሚቀርብ ነገር አይደለም። ብዙ ሰዎች ይህንን ነፃነት ማጣጣም አይችሉም። ብቁ ሳይሆኑ ቀርቶ አይደለም፣ ነገር ግን ሰዎች እንዲረዷቸው የመጠበቅ ሱስ ስላለባቸው ነው። ስለዚህ ሰዎች እንዲረዷችሁ፣ እንዲያምኗችሁና እንዲያውቋችሁ የመፈለግ ስሜትን እንዲሄድ ፍቀዱለት። ከዛ የሚፈጠረውን አስደናቂ ለውጥ በሚገባ ተመልከቱ። Energy ያችሁ ምን ያክል shift እንደሚያደርግ፣ ማን ቀርቶ ማን እንደሚመጣ፣ ማን ደግሞ በተለየ መልኩ እንደሚገለጥ ትመለከታላችሁ። ከምንም ነገር በላይ ደግሞ ራሳችሁ ለራሳችሁ በምን ያክል ከፍታ ተመልሳችሁ እንደምትመጡለት ማስተዋል ትችላላችሁ። ስለዚህ ይህን ነገር በሚገባ ማስተዋልና ራሳችሁን ለሰዎች ለማስረዳት መጋጋጥን ዛሬውኑ ማቆም አለባችሁ ማለት ነው። እስከ ፍጻሜው በመቆየት ካደመጣችሁና ቪዲዮውን ከወደዳችሁት ይጠቅመዋል ለምትሉት ወዳጃችሁ አጋሩት። እናንተም ቻናሉን subscribe በማድረግ በቀጣይ የምንለቃቸውን አስደናቂ የህይወት ትምህርትን ያዘሉ ቪዲዮዎችን ተከታተሉ። ለዛሬው ግን እጅግ አድርገን እናመሰግናለን።